ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ሚዲያ ቤተሰቦቻችን፣ የሀገርን ሕልውና ለመታደግ ወደ ሰላማዊ መንገድ መመለስ ወሳኝ ነው ሲል የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ስለመግለጹና የኦሮሚያ ክልል አቶ ሽመልስ አብዲሳ ሸኔን በአንድ ወር ውስጥ እናጠፋለን ብለዋል መባሉ ሐሰት ነው ስለማለቱ የተመለከቱ ዘገባዎችን እናደርሳችኋለን። እንዲሁም የአማራ ብልጽግና ስራ አስፈጻሚ ኮሚቴ አባልና የማዕከላዊ ኮሚቴ አባል የሆኑት አቶ ዮሐንስ ቧያለው በብልጽግና ውስጥ ወደፊት የምናፍርባቸው ድርጊቶች እየተፈጸሙ ናቸው ሲሉ ስለመናገራቸውን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። የሀገርን ሕልውና ለመታደግ ወደ ሰላማዊ መንገድ መመለስ ወሳኝ ነው ሲል ኦፌኮ ገለጸ። ከኦሮሞ ፌዴራላዊ ኮንግረስ ኦፌኮ ስራ አስፈጻሚ ኮሚቴ የተሰጠ መግለጫ ሙሉ ቃል እንደሚከተለው ይቀርባል። የኦፌኮ ስራ አስፈጻሚ ኮሚቴ ሚያዝያ 1 ቀን 2014 ዓ.ም ባካሄደው መደበኛ ስብሰባ ሀገራችንና ሕዝባችን ያሉበትን ወቅታዊ ሁኔታ በመገምገም የሚከተለውን መግለጫ አውጥቷል። ስራ አስፈጻሚ ኮሚቴው በቅድሚያ የተወያየው በኢትዮጵያ መንግስትና በኦሮሞ ነጻነት ሰራዊት መካከል እየተካሄደ ያለውን ጦርነት በማስመልከት ነው። ኦፌኮ በተለያዩ ጊዜያት ይህ ጦርነት በድርድር እንዲቆም ተደርጎ የተዋጊ ኃይሎች ወደ ፖለቲካዊ መድረክ በመመለስ ለኦሮሚያና ለሰፊው ሕዝባችን ሰላም እንዲያወርዱ ሲያሳስብ መቆየቱ ይታወሳል። በቅርቡ በተካሄደው ሁለተኛ ጠቅላላ ጉባኤ ላይም የሰላም ጥሪውን በሙሉ ድምፅ በመደገፍ መልእክት ማስተላለፉም አይዘነጋም። ይሁን እንጂ ጦርነቱ በከፋ መልኩ ቀጥሎ በመንግስት አዲስ ዘመቻ ተከፍቷል። ሰሞኑን በአዲስ መልኩ ያወጀው ዘመቻ በጥቂቱ ፈንጥቆ የነበረውን የሰላም ጭላንጭል መልሶ የሚያደበዝዝ፣ ኦሮሚያና ሀገሪቱን ለተጨማሪ አደጋ የሚያጋልጥ እንጂ ዘላቂ መፍትሄ እንደማያስገኝ ደጋግመን ማሳሰብ እንፈልጋለን። ኦፌኮ ከዚህ ቀደም እንደገለጸው በሁለቱ አካላት መካከል ያለው ግጭት ፖለቲካዊ መንስኤ ያለው ሲሆን መፍትሄውም ፖለቲካዊ መሆን አለበት ብሎ ያምናል። ስለዚህ መንግስት ሸኔን ማጥፋት ከሚለው ውጤት አልባ የዘመቻ አዙሪት ወጥቶ በሰሜኑ የሀገራችን ክፍል እንደጀመረው ሁሉ በኦሮሚያ ክልል ያለውን አለመግባባትም ተመሳሳይ በሆነ ሰላማዊ መንገድ እንዲፈታ በድጋሚ ጥሪ እናደርጋለን። በሁለቱም ወገን ያሉ ተዋጊዎችም ለሰላማዊው ሕዝብ ሕይወትና ንብረቱ አስፈላጊውን ጥንቃቄ እንዲያደርጉ እንጠይቃለን። ስራ አስፈጻሚ ኮሚቴው በሁለተኛነት የተወያየው በአጎራባች የኦሮሚያና የአማራ ክልሎች መካከል እየተባባሰ ስለመጣው የሰላምና ጸጥታ ችግር ነው። ከሰሞኑ ይፋ እየተደረጉ ካሉ ዘገባዎች መረዳት እንደሚቻለው ከአማራ ክልላዊ መንግስት በመነሳት የጦር መሳሪያ የታጠቁ ኃይሎች በተለያዩ ስፍራዎች በኩል የኦሮሚያ ክልላዊ መንግስትን የታወቀ የወሰን በኃይል በመጣስ ጦርነት አውጀው የመሬት ወረራና የግዛት መስፋፋት ተግባር ላይ ተሰማርተው ይገኛሉ። እነዚህ ኃይሎች ሰላማዊ ሰዎችን በመግደል፣ አርሶ አደሮችን ከመሬታቸው በማፈናቀል ክልሉን ወደ ማያበራ የግጭት ቀጠና እየለወጡት እንደሚገኙ ታውቋል። በተለይም ይህ የጦር ዘመቻና የመሬት ወረራ በምስራቅ ወለጋ፣ ሆሮ ጉዱሩ ወለጋ፣ ሰሜን ሸዋ፣ ምዕራብ ሸዋና በምስራቅ ሸዋ ዞኖች በተቀናጀ አኳኋን እየተካሄደ እንደሚገኝ ከአባሎቻችን እና ከአካባቢው ማህበረሰብ ለመረዳት ችለናል። ታጥቀው ወረራ እያካሄዱ ባሉ የአማራ ክልል ኃይሎች በሚዲያ የሚሰጡት መግለጫም ይህንኑ ያረጋግጣል። ይህን ወረራ የሚያካሂዱት ከክልሉ መንግስት እውቅና ውጭ ታጥቀው የሚንቀሳቀሱ ጽንፈኛ ኃይሎች ናቸው ቢባልም ይህ እውነት እንዳልሆነ የሚያመላክቱ ማስረጃዎች ግን አሉ። ለምሳሌ ያክል ከሰሜን ሸዋ ዞን ቅንባቢት ወረዳ 280 ሄክታር በላይ መሬት ላይ የኦሮሚያ አርሶ አደሮችን በመንቀል መሬቱን የወሰደው የአማራ ክልል ልዩ ፖሊስ እንደሆነ የመንግስት ሚዲያ ሳይቀር አጋልጧል። በተመሳሳይ ሁኔታ በምስራቅ ሸዋ ዞን ፈንታሌ ወረዳ የሁለቱን ክልሎች ድንበር ብዙ ኪሎ ሜትሮችን ጥሶ በመግባት የከረዩና ኢቲ ኦሮሞ ለዘመናት የኖሩበትን መሬት ወሮ በመያዝ ስፍራው በአማራ ክልል ውስጥ ያለ የሚያስመስሉ ታፔላዎች በመትከል የግዛት ማስፋፋት እያካሄደ ያሉት የአማራ ክልላዊ መንግስት አካላት እንደሆኑ ከማንም የተሰወረ አይደለም። እንዲህ ያለው አሰራር ህገ መንግስቱን ከማጻረር አልፎ የሁለቱ ክልሎች ወንድማማቾች ህዝቦች ወደ ለየለት ጦርነት እንዲገቡ በር የሚከፍት መሆኑን ኦፌኮ አበክሮ ያስጠነቅቃል። እንዲሁም ከቅርብ ጊዜ ወዲህ በአማራ ብሔራዊ ክልላዊ መንግስት ስር ያለው የኦሮሞ ልዩ ዞን ህዝባችን ከማንኛውም ስርዓት በከፋ ሁኔታ እየተገደለ፣ እየታሰረ፣ እየተዘረፈና በክልሉ መኖር እስከማይችልበት ደረጃ ላይ እየደረሰ ስለመሆኑ የሚያመላክቱ መረጃዎች አሉ። ይህ በአስቸኳይ መቆም አለበት ብለን እናምናለን። የአማራና ኦሮሞ ህዝብ ሰፊ ድንበር የሚዋሰን ከመሆኑም አልፎ በሚሊዮኖች ተሰባጥሮ ያለ ሲሆን ቀደምት መንግስታት ሲያደርሱ በነበረው በደል ምክንያት ቁርሾዎች ተፈጥረው እስካሁን ያልሻሩ ቁስሎች እንዳሉ የሚካድ አይደለም። ይህ በጥላቻ ፕሮፓጋንዳ እየታገዘ የሚካሄደው የመሬት ወረራና የግዛት ማስፋፋት ዘመቻ ቀድሞውንም ባልሻረ ቁስል ላይ ጨው በመነስነስ የሁለቱን ህዝቦች ግንኙነት ወደ ከፋ የመጠፋፋት ጦርነት ሊገፋፋ እንደሚችል ሁለቱም ወገኖች ሊገነዘቡ ይገባል። በሁለቱ ክልሎችና እነዚህ ትልልቅ ህዝቦች መካከል የሚደረገው ጦርነት ሀገሪቱንም ለብተና የአፍሪካ ቀንድንም ደግሞ ለከፋ አለመረጋጋት የሚያጋልጥ መሆኑ ታውቆ ይህ ድርጊት በአስቸኳይ እንዲቆም ኦፌኮ ያሳስባል። ሶስተኛ፣ ስራ አስፈጻሚ ኮሚቴው ቀጥሎ የተወያየው ከዕለት ወደ ዕለት እየተባባሰ የመጣው የኑሮ ውድነት ላይ ነበር። የምግብ እህል፣ የቤት ኪራይ፣ ነዳጅ፣ ሸቀጣሸቀጥ፣ ማዳበሪያ፣ የዘር እህል ወዘተ ዋጋ በማይተመን ሁኔታ እጥፍ ድርብ እየጨመረ በመምጣቱ አብዛኛው ህዝብ የዕለት ጉርሱን፣ የዓመት ልብሱን፣ አንገት ማስገቢያ ጎጆ እንዳያገኝ እያደረገው ይገኛል። የዚህ የኑሮ ውድነት ዋነኛው መንስኤ ሀገሪቱ በሁሉም አቅጣጫዎች የገባችበት የእርስ በርስ ጦርነት።
ነው። ይህ የእርስ በርስ ጦርነት ሀገሪቱን ሰላምና መረጋጋት በመንሳት የውስጥና የውጭ ንግድ እንዲቀዛቀዝ፣ የአርሶ አደሩና የፋብሪካዎች ምርታማነት እንዲቀንስ፣ የውጭ ኢንቨስትመንት እንዲሳሳ፣ መንግስት ለልማት በመዋል የነበረበትን በጀት ወደ ጦርነት አዙሮ እንዲባክን፣ በማዕቀቡ ምክንያት በእርዳታና በብድር ወደ ሀገር ይገባ የነበረ ገንዘብ እንዲቋረጥ ወይም እንዲቀንስ በማድረጉ ሀገሪቱን ለኢኮኖሚ ውድቀት ዳርጓታል። አሁን ያለው ጥሬ ሀቅ ይህ ሆኖ ሳለ መንግስት ግን ከኃላፊነት በመሸሽ ጣቱን ወደ ንግዱ ማህበረሰብ እየቀሰረ ይገኛል። ይህ አካሄድ በችግር የተጎሳቆለው ህዝብ ትኩረቱን ከመንግስት ለጊዜው ወደ ሌላ ያዞረው እንደሆነ እንጂ በፍጥነት እየወደቀ ያለውን የሀገሪቱን ኢኮኖሚ እንዲያገግም ለማድረግና ሰማይ የነካውን የኑሮ ውድነት ለመቀነስ የሚፈይደው ነገር የለም። መፍትሄው ሀገሪቱን በሁሉም አቅጣጫ እያመሰ ያለውን የእርስ በርስ ጦርነት ወደሚያስቆም ውይይትና ድርድር ፊትን ማዞር ብቻ ነው ብሎ ኦፌኮ ያምናል። በአጠቃላይ ሀገሪቱን ቀስፎ የያዘውን የጸጥታ እጦትና የኑሮ ውድነት ችግር ለመፍታት ያለው አማራጭ በተለያዩ ክልሎች እየተካሄዱ የሚገኙ የእርስ በርስ ጦርነቶች ማስቆም፣ የፖለቲካ ልዩነትን በጦርነት ሳይሆን በምክክር መፍታት መሆኑን ኦፌኮ በድጋሚ ያሳስባል። ስለዚህ መንግስትም ሆነ ማንኛውም ታጥቆ የሚንቀሳቀስ ኃይል ወደ ምክክር መድረክ በመመለስ የኢኮኖሚ ውድቀት፣ በህዝብ ላይ የተጫነውን መከራ እንዲሁም ሀገሪቱን ከብተና እንዲያድኑ ጥሪ እናስተላልፋለን። የኦሮሞ ፌዴራሊስት ኮንግረስ ኦፌኮም። የኦሮሚያ ክልል አቶ ሽመልስ አብዲሳ ሸኔን በአንድ ወር ውስጥ እናጠፋለን ብለዋል መባሉ ሐሰት ነው አለ። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በአንድ ወር ጊዜ ውስጥ ኦነግ ሸኔን እናጠፋለን ብለዋል በሚል በማህበራዊ ሚዲያ ላይ የሚናፈሰው ወሬ ትክክል እንዳልሆነ የኦሮሚያ ብሔራዊ ክልላዊ መንግስት ኮሚኒኬሽን ቢሮ አስታውቋል። ቢሮው ይህን ያለው የክልሉን መንግስትና የፓርቲውን ሶስተኛ ሩብ ዓመት ግምገማን አስመልክቶ በሰጠው መግለጫ ሲሆን በሸኔ ላይ ህዝቡን በማደራጀት እየተሰራ ያለውን ኦፕሬሽንም ውጤት እያስገኘ መሆኑንም ገልጿል። መግለጫው ጠንካራ የመንግስትና የፖለቲካ መዋቅር በቀበሌና ከዚያ በታች ማደራጀት አለመቻል፣ የጸጥታን ችግር በፖለቲካ ለመፍታት በሁሉም ቦታ እኩል አለመሰራቱ፣ የመንግስትን ስራ መዋቅሩን እኩል አለማንቀሳቀስ፣ በሴክተሮች መሀል የላላ የቅንጅት ስራ መኖሩና የፕሮጀክቶች አፈጻጸምና የገቢ አሰባሰብ ላይ ውስንነት መኖሩን በግምገማው የተነሱ ደካማ ጎኖች ናቸው ሲል አንስቷል። ኦነግ ሸኔ በሚንቀሳቀስበት አካባቢ በታጥቆ ፖለቲካ መስራትና ህብረተሰቡ አካባቢውን እንዲጠብቅ የጸጥታ ኃይሎችን ስራ ህብረተሰቡ ድጋፍ እንዲያደርግ ለማድረግም ይሰራል ብሏል። የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ ሸኔን በአንድ ወር እናጠፋለን ብለዋል ተብሎ የሚናፈሰው መረጃ ትክክል እንዳልሆነና ሰላምና ጸጥታን ለማረጋጋት የህዝብ ተሳትፎ ወሳኝ ነው። ህዝቡ ከተደራጀ በአጭር ጊዜ ሰላምን ማምጣት ይቻላል፣ ሸኔም እድሜ አይኖረውም ነው ያሉት ሲል አስታውቋል። ነገር ግን አሁን ላይ አስፈላጊውን ኦፕሬሽን ተወስዶ በሁሉም አካባቢ ውጤት እያስገኘ ነው ያለው የክልሉ ኮሚኒኬሽን መግለጫ በጽንፈኛ አማራ ላይም ሆነ በሸኔ ላይ ተመሳሳይ እርምጃ እንደሚወሰድ ገልጿል። በተመሳሳይ መረጃ የሶማሌ ክልል የክልሉ ኃይል ከሸኔ ጋር ለመዋጋት በኦሮሚያ ክልል ተሰማርቷል መባሉን አስተባብሏል። የሶማሌ ክልል መንግስት ከፍተኛ ባለስልጣን የሆኑት አፊካድር ራሺድ ነገሩኝ ብሎ ቢቢሲ እንደዘገበው ሸኔ ብሎ ከሚጠራው ቡድን ጋር ለመዋጋት ወደ ኦሮሚያ ክልል የተሰማራ የሶማሌ ክልል ኃይል የለም ብለዋል። የሸኔ ቃል አቀባይ እንደሆኑ የሚናገሩት ኦዳ ተርቢ የተባሉ ግለሰብ በደቡባዊ የኦሮሚያ ክልል ከፌዴራሉ መንግስት ጎን የሶማሌ ክልል ኃይል ተሰማርቶ እየተዋጋ ነው ብለው ነበር። አፊካድር ራሽድ ምንም እንኳ እስካሁን ድረስ የክልላቸው ጦር በኦሮሚያ ክልል ባይሰማራም እንዲሰማራ ጥያቄ ከቀረበለት ግን ወደ ክልሉ ሊገባ ይችላል ብለዋል። የኦሮሚያ ክልል ከ2 ቀናት በፊት ባወጣው መግለጫ ደግሞ የሽብር ቡድኑን ሙሉ በሙሉ ለመደምሰስ የሚያስችል ጠንካራ ዘመቻ ተጀምሯል ብሏል። አቶ ዮሐንስ ቧያለው በብልጽግና ውስጥ ወደፊት የምናፍርባቸው ድርጊቶች እየተፈጸሙ ናቸው ሲሉ ገለጹ። የብልጽግና ጠቅላላ ጉባኤን በመተቸት ንግግራቸውን የጀመሩት የአማራ ብልጽግና ስራ አስፈጻሚ አባልና የብልጽግና ማዕከላዊ ኮሚቴ አባል የሆኑት አቶ ዮሐንስ ቧያለው ኢትዮጵያ ኬብል ቲቪ ከተባለ የኦንላይን ሚዲያ ጋር በነበራቸው ቆይታ የብልጽግናን ጠቅላላ ጉባኤን ፍትሐዊ ያልሆነና የአማራ ብልጽግናን ፊት የነሳ ጉባኤ እንደነበር ተናግረዋል። አቶ ዮሐንስ ቧያለው በቃለ ምልልሳቸው ወቅት እንደገለጹት አማራን የማይወክሉ ነገር ግን በአማራ ስም የሚነግዱ ለስልጣን ፍላጎት ብቻ ከብልጽግና ጋር የተለጠፉ የአማራ ባለስልጣናት መኖራቸውን አረጋግጠዋል። በተለይም የሌቦች ስብስብ አጨብጫቢዎች የተሾሙበት ወደ ስልጣን የመጡበትን ሁኔታ ታዝቤያለሁ ሲሉ ተችተዋል። ትችትን አልፈራም አልጠላምም እቀበላለሁ ያሉት አቶ ዮሐንስ ከኔ በፊት ኢህአዴግን የተቃወመ የለም፣ አሁንም የሚቃወመው ለአማራና ለኢትዮጵያ ሕዝብ እንጂ ሰርቄ ብሔሬን ለመደበቂያ ላደርግ አይደለም ሲሉ አክለው ገልጸዋል። የእኔ ተቺዎቼ ተቀላቢና የሌላውን ፍላጎት ለማሟላት የሚንቀሳቀሱ ስለሆኑ ትችቶቹ ብዙም አያሳስቡኝም ሲሉም ጨምረው ተናግረዋል። መላው የአማራና መላው የኢትዮጵያ ሕዝብ ከጎንህ ነን እያሉኝ ስለሆነ አልፈራም ያሉት አቶ ዮሐንስ እኔን የሚተቹኝ ቀለብ የሚሰፈርላቸው፣ መኪና የተገዛላቸው፣ ቤትና ንብረት የተሟላላቸው አካላትና ቀለብተኞች ናቸው። በስማቸው ቤትና መሬት ንብረትና ሀብት በስማቸው ወጪ ያደረጉ አካላት እኔን የመተቸት ሞራል የላቸውም ሲሉ አክለው ገልጸዋል።
ድምፅ ለሌላቸው ድምፅ ለመሆን እንጂ የአማራን ሕዝብ ለመደገፍ ፈልጌ አይደለም ሲሉ የተናገሩት አቶ ዮሐንስ ቧያለው ሰሊጥ ሰርቄ አልመጣሁም፣ አልሰረኩ፣ ሀብትና ንብረት አልዘረፍኩም፣ እንደ ሌሎቹ በስሜ የሀገርን ገንዘብ ስላልዘረፍኩ የአማራን ሕዝብ መደበቂያ ላደርግ አልችልም ሲሉ አክለዋል። የአማራ ሕዝብ ጥያቄ የማህበራዊ፣ የኢኮኖሚ፣ የፖለቲካና የባህል ጥያቄዎች እንዲመለሱ ከተፈለገ የህገ መንግስት መሻሻል ለነገ የሚባል አይደለም፣ መዋቅራዊ ጥቃቶች እየደረሱ ያሉት በህገ መንግስቱ አማካኝነት ነው ያሉት አቶ ዮሐንስ የጨቋኝ ተጨቋኝ ትርክቶችን መነሻው ህገ መንግስቱ ነው ብለዋል። የአማራ ህዝብ የህልውና አደጋ ተጋርጦበታል። ይህንንም ራስን በማደራጀት የራስን አጀንዳዎች ማጠናከርና መያዝ አለበት። የአማራ ህዝብ በመጠቃቱ አልቅሷል፣ በዚህም አልቃሽ እየተባለ ነው ሲሉ አክለው የገለጹት አቶ ዮሐንስ ቧያለው መንግስት አለ ብሎ ስለተቀመጠ መንግስት ከለላ ካልሰጠውና ደህንነቱን ካላረጋገጠ ነገ ህዝቡ ቁጣውን ሊያሰማ የሚችልበት እድል አለ ሲሉም አክለው ተናግረዋል። አቶ ዮሐንስ ቧያለው አክለው እንደገለጹትም አሁን ላይ የአማራ ህዝብ በሁሉም የሀገሪቱ ክልል ተዘዋውሮ የመኖር መብቱ እንዲረጋገጥለት ይፈልጋል። የማንነትና የአስተዳደር ወሰኖች እንዲረጋገጥለት ይፈልጋል በማለት የህዝብ ቁጥር መጠኑ ደግሞ ሌላ አስገራሚ ጉዳይ ስለሆነ ይህም እንዲመለስለት ይፈልጋል ሲሉም አክለው ተናግረዋል። የአማራ ህዝብ ቁጥር በተሳሳተ መረጃ ቁጥሩ ሆን ተብሎ እንዲቀንስ ስለተደረገ በሌላ ዓለም አቀፍ ተቋማት እድሉ ተሰጥቶት የህዝብ ቆጠራው ገለልተኛ በሆነ መንገድ እንዲካሄድ እንፈልጋለን ሲሉም አቶ ዮሐንስ ቧያለው ጨምረው ገልጸዋል። ከአባይ ሚዲያ ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እኒሁ ነበሩ። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። ጤና ይስጥልን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።